አሚኮ ንጋታችን በአጀንዳ ጉዳዩ ይቆያል። በተጠናቀቀው የ2017 በጀት ዓመት የጸጥታ ሁኔታው በመሻሻሉ የተሻለ ገቢ መሰብሰብ እንደተቻለ የአማራ ክልል ገቢዎች ቢሮ አስታውቋል።
እንግዲህ በ2018 በጀት ዓመት ካሁኑ ከፍ ያለ ገቢ ይሰበሰባል ተብሎ የሚጠበቅ ሲሆን በክልሉ መንግስት የሚጸድቀውን የገቢ እቅድ ለማሳካት ቅድመ ዝግጅት የተደረገ መሆኑም ተገልጿል።
በ2017 ዓ.ም የነበረውን የገቢ አሰባሰብ ሂደትና የ2018 በጀት ዓመት ገቢን ለማሳካት የተያዘውን እቅድ በሚመለከት ዘጋቢያችን አድኖ ማርቆስ ከአማራ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ፍቅረ ማርያም ደጀኔ ጋር ቆይታ አድርጓል። ተከታትለን እንመለስ።
ገቢዎች ቢሮ ምክትል ቢሮ ኃላፊ አቶ ፍቅረ ማርያም ደጀኔ ለሰጡን ጊዜም ለሚሰጡን አጠቃላይ ማብራሪያ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
መልካም፣ እንግዲህ ቆይታችን የሚሆነው በተለይ ከገቢ አኳያ የአማራ ክልል 2017 በጀት ዓመት የገቢ እቅድና አፈጻጸሙ ምን ይመስል እንደነበር፣ አሁን የተጀመረው ነገ የሚጀመረው ወይም ደግሞ ዛሬ እንበለው የቀጣይ የበጀት እቅዳችሁ ወይም ደግሞ የገቢ እቅዳችሁ ምን እንደሚመስል ነው ቆይታ የምናደርገው። እንደ መነሻ የመንግስት የክልሉ መንግስት ማለት ነው ግብር የሚሰበሰብባቸው የገቢ አይነቶች ምን ምን እንደሆኑ ብናነሳ
ጥሩ። ለአጠቃላይ ሀሳብ እንዲሆነን ግብር ምንድን ነው የሚለውን ነገር ትንሽ አንስተን ብናልፍ እጅግ መልካም ይሆናል። በግብር ዙሪያ ላይ የዓለም አቀፍ scholar ኦች ተስማምተው ግብር ማለት ይሄ ነው ብለው አልተስማሙም። ነገር ግን ስለ ግብር ከተለያዩ ሀሳቦችና ከባህሪው ተነስተው አንድ ወጥ የሆነ ትርጓሜ ይኖረው ብለው አንስተውለታል። ግብር አግባብነት ባላቸው ሕጎች ኢኮኖሚያዊ ጥቅም ባገኙ ሰዎች ላይ በመንግስት የሚጣል በለውጡ ተመጣጣኝ ክፍያ የማይጠየቅበት የግዴታ ክፍያ ነው ብለው ይተረጉሙታል። እነዚህ እያንዳንዶቹ ያነሷቸው ርዕስ አንቀጾች ለምሳሌ አግባብነት ባላቸው ሕጎች ስንል ምን ማለት ነው? የኢኮኖሚያዊ ጥቅም ያገኙ ሰዎች የምንላቸው እነማንን ነው? ምክንያቱም ለምሳሌ ግብርን ለመወሰን በዘፈቀደ ማንም ከመሬት ተነስቶ ግብር ክፈል ብሎ ማስገደድ አይችልም። ግብርን ለማስከፈል የራሱ የሆነ ሕግ፣ አዋጅ፣ ደንብ፣ መመሪያዎች ያስፈልጉታል። ግብርን ደግሞ የምንጥለው ኢኮኖሚያዊ ጥቅም ባገኙ ሰዎች ላይ ነው። የገቢው ምንጭም ደግሞ ሕጋዊ መሰረት ያለውና ለምሳሌ አንድ ሰው ይህንን ወንጀል ፈጽምልኝና ተብሎ ገቢ ቢያገኝ እዛ ገቢ ላይ ግብርን የምንሰበስብበት አይሆንም ማለት ነው። So የሚገኝበትን መንገድ አንዱ ወሳኝነት ስለሚሆን ኢኮኖሚያዊ ጥቅም ባገኘው በመንግስት የሚጣል ነው ብለን ስንነሳ ቅድም በህግ ይወሰናል ብለን እንዳነሳ ነው ሁሉ ህግን ለማውጣት መንግስት ያስፈልጋል። ግብርን ለመሰብሰብ ደግሞ መንግስት መሆን ይጠይቃል ማለት ነው። በለውጡ ተመጣጣኝ ክፍያ አይከፈልበትም። ግብርም የከፈሉት ግብርንም ያልከፈሉት በግብር በለሙ ሀብቶች ላይ በሚደረጉ እንቅስቃሴዎች ሁሉም በነፃነት የሚንቀሳቀሱበት እንጂ እኔ ይህን ያህል ገንዘብ ስለከፈልኩ ይህን ያክል መጠቀም አለብኝ ብሎ የሚጠይቁት አይደለም ለማለት ነው። የግዴታ ክፍያ ነው ብለን ደግሞ ከተነሳን ለምሳሌ እንደ ማንኛውም ማህበራዊ መዋጮ ሰዎች ሲፈልጉ አይ በቃኝ አልከፍልም፣ አይ አሁን ከዚህ ጊዜ በኋላ ነው የምከፍለው ወዘተርፈ የሚሉ ሳይሆን የውዴታ ግዴታ ያለበት በመሆኑ ግብርን በዚህ መልክ ጠቅለል አድርገው ይተረጉሙታል። እንግዲህ እነዚህ ሁሉ የተሰበሰቡ ሀብቶች መሰረታዊ ጠቀሜታቸው ምንድን ናቸው ብለን ከተነሳን የመጀመሪያው ለሀገር ደህንነትና ሰላም ከሁሉ prioritize ሆኖ የሚመጣው ይሄ ነው። ሁለተኛው ለኢኮኖሚያዊ ጠቀሜታዎች፣ ለምሳሌ ኢኮኖሚያዊ ጠቀሜታ ስንል የገበያ ዋጋን ያረጋጋል ግብር። ያለአግባብ በተጋነነ ላይ ጫን ያለ ግብር ይጣላል። ሁለተኛ ደግሞ market ኡ ዝቅ ብሏል ወይም ደግሞ market ኡ በጣም ወጥቷል ተብሎ ሲታሰብ ከፍ ዝቅ ሲል አብረው ዝቅ በማድረግ የገበያን ሁኔታ ለማረጋጋት የምትጠቀም ኢንቨስትመንትን እናበረታታበታለን። ለምሳሌ ግብር እፎይታ በመስጠት ወይም ደግሞ እንዳይበረታታና በማህበረሰብ ላይ ተጽዕኖ ሊያሳድር የሚችለው ላይ ከፍ ያለ ታክስ በመጣል ከማህበረሰቡ ላይ ተጠቃሚነቱን እንዲቀንስ በማድረግና ለማህበረሰቡ ጠቃሚ የሆኑት ላይ ደግሞ የሚጣሉትን የታክስ መጠኖች ዝቅ በማድረግ ኢኮኖሚ ጠቀሜታ እንዲኖር በማድረግ ረገድ ሚናው ጎላ ያለ ነው። ከዛ ውጭ የማህበራዊ አገልግሎቶች ወይም ደግሞ እነዚህ የመሰረተ ልማት አቅርቦቶች ብለን የምንጠራቸውን የምናለማቸውና የምናቀርባቸው ከዚሁ መሰረቱን ታክስ ላይ ካደረገ ገቢ ይሆናል ማለት ነው። ዋናው ሌላኛው መዘንጋት የሌለበት በዜጎች መካከል ፍትሐዊ የሀብት ክፍፍል እንዲኖር ያስችላል። በተለይ በአብዛኞቹ የዓለም ሀገራቶች የምንጠቀምበት የታክስ ስርዓት የአዳጊ ብለን የምንጠራውን የታክስ ስርዓት ነው። አዳጊ ማለት ዝቅተኛ ገቢ ያገኙ ሰዎች ዝቅተኛ ግብር ይከፍላሉ። ከፍተኛ ገቢ ያላቸው ሰዎች ከፍተኛ ግብር ይከፍላሉ። በግብር መርሁም ወስደን ከተመለከትነው አንዱ የግብር መርሆዎች ውስጥ አንዱ የሆነው ፍትሐዊ ነው ወይም ደግሞ fair ነው ብለን ወይም ደግሞ efficient ነው ብለን ልንጠራ የሚያስችለን መሆን አለበት። ፍትሐዊ ነው ካለን ሰው ባገኘው ገቢ ልክ ምን ማድረግ አለበት? መክፈል አለበት ማለት ነው። So ትንሽዬ ያለውም ትልቅዬ ያለውም ባላቸው ልክ contribute ያደርጋሉ። ምንም ያልከፈሉት አሉ። እነዚህ ሁሉ ተደምረው በሚለሙት አበርክቶች ደግሞ ቅድም የግብርን ትርጓሜ ባነሳንበት መንገድ በሚለሙ ማንኛውም መሰረተ ልማቶች እኩል የመጠቀም መብትን የሚያጎናጽፍ በመሆኑ ፍትሐዊ የሀብት ክፍፍል እንዲኖር ያስችለናል ማለት ነው።
እንደዚህ መካከል ላይ እንደምጨምረው ሀሳብ እነዚህን ሁሉ ጥቅሞች የሚሰጥ ከሆነ ግብር ምናልባት የመንግስትና የሀገርን ሕልውና ከመወሰን አኳያም አስተዋጽኦ ይኖረዋል ተብሎ ይታሰባል እና እንዴት ነው ይሄ የሚገለጸው?
አዎ፣ የመጀመሪያው ቅድም እንዳነሳሁት በየትኞቹም በተለያዩ በተጻፉ የማጣቀሻ መጽሐፍትና literature ኦች ላይ የግብርን ዓላማ ወይም ደግሞ የግብርን ጠቀሜታ የሚያስቀድሙት የሀገርን ሰላም፣ ደህንነት ለማስከበር ነው። ያ ማለት አንድ ሀገር የተሻለ ገቢ አመንጭቷል ማለት የተሻለ የተደራጀ ኃይል፣ ሀገርን ከጠላት ሊከላከል የሚችል ኃይል ወይም ደግሞ በቂ የሆነ አልባሳት ይኖረዋል፣ ትጥቅ ይኖረዋል፣ በቂ የሆነ ቁሳቁስ ማቅረብ ያስችለዋል ማለት ነው። ይሄ በክልል ደረጃ define ልናደርገው የምንችለው ባይሆንም እንደ ሀገር ግን ካነሳን ለምሳሌ የተለያዩ ሀገራቶች አደጉ የምንላቸውን ሀገራቶች ወስደን ካየን ከፍተኛ በጀታቸውን assign የሚያደርጉት ለ military side ኣቸው ነው። ምክንያቱም ከሁሉ ነገሮች የሚቀድሙት የሀገር ሰላም፣ የሀገር ደህንነት በመሆኑ፣ ሁለተኛ ፍትህ፣ የፍትህ ስርዓቱን ለማረጋገጥ ግብር ያስፈልገናል። ዳኞች ያስፈልጉናል፣ አቃቢያን ሕጎች ያስፈልጉናል። ለእነዚህ ደግሞ ተከታትሎ ወንጀለኞቹን ሊያቀርቡ የሚችሉ ፖሊሶች ያስፈልጉናል። ዝቅ ብለን ደግሞ በአካባቢ ያሉትን manage ለማድረግ ሚሊሻዎች ያስፈልጉናል። እነዚህን ሁሉ ነገሮች አድርገን የተሳለጠ የፍትህ ስርዓት እንዲሰፍን እነዚህ ሁሉ ተከፋዮች ናቸው። ለእነዚህ የምትከፍለው ነገር የግድ አቅርቦቱ ያስፈልገናል ማለት ነው።
ጥሩ። እንደው አማራ ክልል እንግዲህ በተለይ በ2017 በጀት ዓመት ማለት ነው በተለይ ያመነጨው ኢኮኖሚ አለ፣ እንዲሁም ደግሞ የግብር ከፋይ የማህበረሰብ ክፍል አለ። እንግዲህ ከዚህ አኳያ በተለይ ምን አይነት ገቢ መሰብሰብ ነበረበት ተብሎ ይታሰባል? ወይስ ምን ያክል ገቢ ሰበሰበ?
2016 ከነበረው እጅግ ከፍ ያለ፣ ነገር ግን 2017ን ደግሞ እንደርስበታለን ብለን ተስፈንጥረን ከተነሳንበት አንጻር ደግሞ ያው ያን ያክል ብለን ባናስበው፣ ነገር ግን እንደ መደበኛ ለምሳሌ ወስደን ካየን ወደ 56.15 ቢሊዮን እንሰበስባለን ብለን ነው አቅደን የተነሳ ነው። 51.34 ወይም 91.4 percent ኡን ማሳካት ችለናል። ይህን 100% የምናሳካበት እድል ሁኔታ ነበረን። ግን ያው እኛ የፈለግነው እኛ ያሰብነው ሳይሆን የሁኔታዎች አስገዳጅነት ቢኖሩም የታችኛው መዋቅራችን እነዚህን ሁኔታዎች ተቋቁሞ በተሰራ ስራ አፈጻጸሙን እዚህ ማድረስ ተችሏል። የከተማ አገልግሎትን 15.5 ቢሊዮን ነው። በጣም ይሄኛው ደግሞ እጅግ በጣም የተለጠጠ እቅድ ነው ከተሞች ከማመንጨት አቅማቸው አንጻር፣ ነገር ግን ወደ 6.2 ቢሊዮን ብር ማሳካት ችለናል። ይሄ አማራ ክልል በታሪኩ ይሄንን ሀብት ሰብስቦት አያውቅም።
በጣም ጥሩ። በ2018 በጀት ዓመት እንግዲህ እንደ ሀገር ከፍተኛ በጀት ነው የጸደቀው። በተለይ ግብር የህልውና ጉዳይ ነው የሚል ድምዳሜ ላይም ተደርሷል፣ ታምኖበታል ማለት ነው። ስለዚህ አማራ ክልልም እንግዲህ ከፍተኛ በጀት ያጸድቃል ተብሎ ነው የሚጠበቀውና በቀጣይ ምን ያክል ገቢ ይሰበሰባል ተብሎ ነው የታቀደው?
በሚቀጥለው በጀት ዓመት ዘንድሮ የያዘውን እቅድ ሳይሆን ከዚያ ያደገ ነገር መጠበቅ አለበት ብለን እናምናለን። ነገር ሁለተኛ ገንዘብ ቢሮ ስላቀደ ከገቢዎች ቢሮ ስለተስማማ ብቻ ሳይሆን የመስተዳድር ምክር ቤቱ even ስላጸደቀው ሳይሆን የአጠቃላይ የአማራ ክልል የሕዝብ ተወካዮች ወይም የክልሉ ምክር ቤት አባላት ሲያጸድቁት የአማራ ክልል እቅድ የ2018 ይህ ነው ተብሎ ይታወጃል። ያ እስካልሆነ ድረስ ግን ቁጥር ማስቀመጥ በጣም ከባድ ነው።
ጥሩ። እንዲያው በተለይ እንግዲህ ከዛሬ ጀምሮ ማለት ነው የደረጃ ሐመሩ ሐ ለ እና ሀሌቷ ግብር ከፋዮች ግብር መክፈያ ጊዜ ነው እና በተለይ የገቢ እቅዱ እንዲሳካ በእናንተ በኩል እንግዲህ የተደረገ ዝግጅት ቅድመ ዝግጅት ይኖራል ተብሎ ይታሰባል እና እሱን ብናነሳስ።
የዚህ ዓመት መሪ መልእክት መሪ ቃል እኔ ግብሬን ደስ ብሎኝ እከፍላለሁ የሚል ማህበረሰብ ተፈጥሮ እየከፈለ ያልከፈለውንም እኔ እኮ ግብሬን እንዲከፍያለሁ አንተስ ብሎ የሚጠይቅ፣ እኔ ይሄንን አድርጌያለሁ መንግስት ምን አደረክልኝ ብሎ የሚጠይቅ የንግድ ማህበረሰብ ይፈጠራል ብለን በማመን በልዩ ንቅናቄ ይህንን መርሃ ግብር ለማስጀመር ከ2 ቀን በፊት አጠቃላይ እስከ ወረዳ ድረስ ያለንን ተቋማቶቻችንን በቪዲዮ ኮንፈረንስ አግኝተን እንደ አማራ ክልል የያዝነው እቅዳችን ይህ ነው የሚለውን አሳውቀናል። በዚህ ዓመት ወደ 361,631 የሚሆኑ የደረጃ ሐ ግብር ከፋዮች እናስተናግዳለን። ከኪራይ ገቢ ግብር የሚሰበስቡ ወደ 116,137 የሚሆኑ ግብር ከፋዮችን በጥቅሉ ወደ 477,000 የሚጠጋ የንግድ ማህበረሰብ በዚህ አንድ ወር ጊዜ ውስጥ፣ ከአንድ ወር ባጠረ ጊዜ እንደኛ በ20 ቀናቶች ውስጥ እናጠናቀቃለን የሚል ግብ ይዘን የተነሳ ነው። በአብዛኛው መዋቅራችን በአንድ ቀንም፣ በ2 ቀንም፣ በ3 ቀንም ከንግዱ ማህበረሰብ ጋር ባላቸው ቅርርብን ግንኙነት እንፈጽማለን የሚል commitment ላይ የተደረሰበት ሁኔታ ነው ያለው። ስለዚህ ይህ ወር ለዚህ ለገቢ መዋቅሩ በጣም በጉጉት በናፍቆት ብዙ የሰው ኃይል የምናነቃንቅበት፣ አመራሩ በልዩ ትኩረት የሚመራው ተግባር፣ ሁለተኛውና ትልቁ የዞን አመራሮቻችን የታችኛው መዋቅራቸውን የሚያበረቱበት፣ የሚያተጉበት፣ የታችኛው መዋቅር እንደዚሁ ይሄን ተግባር ለመፈጸም የሚያደርገው ጥረት፣ የሚያደርገው ትጋት የሚያስቀና፣ በጣም ቶሎ ቶሎ በመጣ ብለህ የምትናፍቀው አይነት ወቅት ነው ይሄ ወቅት። የዘንድሮውን ግን ከሌሎች ጊዜያቶች ሁሉ ለየት የሚያደርገው የክልላችን የብልጽግና ፓርቲ የከፍተኛ አመራር ስምሪት ሰጥቷል ወደ ታችኛው መዋቅር። አንዱ ትልቅ ግብ አድርጎ ከሰጣቸው ተግባራቶች የደረጃ ሐ ግብር ከፋዮችን በላቀ ንቅናቄ ማስከፈል፣ የደረጃ ለ ግብር ከፋዮችን የአጠቃላይ ዓመቱን የሚጠበቅባቸውን ገቢያቸውን አሳውቀው እንዲከፍሉ ማድረግ፣ ደረጃ ሀሌታ almost እስከ ጥቅምት ድረስ የሚሄዱ ቢሆንም ነገር ግን ቶሎ መጥቶ ማሳወቅ የሚችሉ ግብር ከፋዮች አሉ። እነዚህን ግብር ከፋዮች የማንቃት የማነቃነቅ ስራ እንዲሰራ ተልዕኮ ተሰጥቶ የተወረደበት ዓመት በመሆኑ ከሌሎች ዓመታቶች ይሄኛውን ዓመት ትንሽ ለየት ያደርገዋል።
እቅዱ እንግዲህ ይታቀዳል፣ በክልሉ መንግስት ጸድቆ ወደ ስራ ይገባል። እንግዲህ ስለዚህ እንደው ከሚመለከታቸው አካላት የሚጠበቅ ሚና ይኖራል ተብሎ ይታሰባል እና እንደው ከማን ምን ይጠበቃል የሚለውን ብናነሳ።
ጥሩ። ከምንም በላይ ባለቤቱ የገቢ ተቋም በመሆናችን በዚህ ዓመት በ system የሚያስተናግዱ ተቋማቶች አሉ። ግብር ከፋው ወደኛ ተቋም ሳይመጣ እቤቱ ሆኖ ግብሩን የሚከፍልበት፣ የግብር ውሳኔ ማስታወቂያ ወደ ግብር ከፋይ ደጅ ይዘን ሳንሄድ ቢሮአችን ላይ ቁጭ ብለን የውሳኔ ማስታወቂያ ለግብር ከፋይ እንልካለን። የማስከፈያ ኮድ ወደ ባንክ እንልካለን። ይህንን የሚፈጽሙ ወደ 90 የሚጠጉ ተቋማቶች በእኛ የለየናቸው አሉ። በራስ ፍላጎት ደግሞ ከዚህ ያደገ ሊኖር ይችላል ብለን እንጠብቃለን። ይሄ በ system እንገባበታለን። በየደረጃው የሚገኘው አመራር በጀት ጠያቂ ነው። የበጀት ምንጫችን ደግሞ ገቢ ነው። በጀት የሚጠይቅ ማንኛውም ተቋም ለገቢ ልዩ ትኩረት ሰጥቶ እንዲሰበሰብ አቅሙ የቻለውን ሁሉ፣ እኔ ኪስ አይገባ የሚል አመራር ሳይሆን እየሰረክ ያለው የሕዝብ ሀብት ነው ብሎ የሚሞግት አመራር መፈጠር ይኖርበታል። ደረሰኝ ሲሰጠው እኔ ኪስ አይገባ ቶ የሚል አመራር አያስፈልገንም። ለተቋም ባለሙያዎቹ እያንዳንዱ ሰራተኛ በሚወጣበት በሚገባበት የትኛውም ግብይቱ ላይ በደረሰኝ ግብይቱን እንዲያደርግ አቅጣጫ የሚሰጥ አመራር ይፈጠራል ብለን እንጠብቃለን ነው። ሌላው የንግዱ ማህበረሰብ ትልቅ አደራ፣ ትልቅ ኃላፊነት፣ ትልቅ እምነት መንግስትና ሕዝብ ሰጥቷችኋል። አደራን መብላት በየትኛውም የሃይማኖት ሕግ የተከለከለ ነው። ስለዚህ የተሰጣችሁን አደራ በተገቢው አደራ አድርሱልኝ ለተባላችሁት አካል ማድረስ ይኖርባችኋል ነው። ወጣቶች ትልቅ ኃላፊነት አለባቸው። ይቺ ሀገር የእነሱ ናት። ባለቤቶቹ እነሱ ናቸው። የሚሰረቁት እነሱ ናቸው። ከፍ ከፍ ያለው ይብዛ የሚነስም የተደረገለትን ተቀብሎ እያለፈ ነው። ነገር ግን ከነሱ ብዙ እንድትሰጣቸው የሚጠብቋት ስላሉ እንድትሰጣቸው የሚፈልጉ ወጣቶች እንድታቆያቸው የሚያስችላቸው ሀብት እንዲሰበሰብ አቅማቸው የቻለውን ሁሉ ማድረግ አለበት። መላ የክልላችን ሕዝብ በድሃና በሀብታም መካከል ልዩነት እንዳይሰፍን፣ ደረሰኝ አለመቀበል በነጋዴውና በከፋው መካከል ያለ የሀብት ልዩነት ያሰፋ ይሆናል እንጂ ለሰውየው በፍጹም ሀቁን አይደለም እያስቀረንለት ያለ ነው። ደረሰኝ ሳይቆርጥ ሲቀር ተጨማሪ በትርፉ ላይ ሀብት እየተውንለት፣ ገንዘብ እየተውንለት ነው የምናልፈውና አይ እኔ ደረሰኝን እፈልገዋለሁ፣ አደራ ለሰጠህ አካል በትክክል የማድረስህን የማረጋግጠው ዋስትና ደረሰኝን ስትሰጠኝ ነው ብሎ እንዲጠይቅ አደራ ማለት እፈልጋለሁ።
የአማራ ክልል ገቢዎች ቢሮ ምክትል ቢሮ ኃላፊ አቶ ፍቅረ ማርያም ደጀኔ አጠቃላይ ለሰጡኝ ማብራሪያ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።